እንዳብር ነው የምትፈልጊው? እንኳን ደስ አለሽ።
ካልተስማማሽ ልሂድ።
አቅም እንደሌለሽ እያወቅሽ ፍቅሬ ወይ ምነው ጨከንሽብኝ ወንድም የለሽም ወይ የሚለው ሙዚቃ ዛሬ ብሩክ ያስገብቷል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የመቅዲ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልን። እንግዲህ ሀይሚና ብሩኬ ጨረቃዎቹ ማለት ነው። እንግዲህ ሰሞኑን ግራ እያጋቡን ነው። ሀይሚ ምንድነው prank ነው ወይስ ምንድነው እያልን ሀይሚ ላይም ሀይሚ እንደ ጥፋተኛ እያየናት ይበቃሻል በቃሽ ምናምን የምንላለን ብዙ commentator ኦች ማለት ነው። ለማንኛውም ዛሬ ብሩኬ በጣም ተናዶ ልቡ ተሰብሮ መጥቷል በራሱ ቤት ማለት ነው። በጣም ነው የተናደደው እውነት ለመናገር እንዲያውም በባለፈው ራሱ prank አድርገዋለች፣ ግን የዛሬው በጣም ተናዷል። ከዛሬው ቪዲዮ ላይ በጣም ነው የተናደደው። ማርያምን ያሳየው feeling በጣም የተለየ ነበረ እና በጣም እንደተሰማው ነው ያሳየው ማለት ነው። በባለፈው ቢያንስ ዝም ብሏት ነበር prank አፍቅሬያለሁ ሌላ ሰው ነው አፍቅሬያለሁ ምናምን ስትለው ብዙም ያን ያህል አልተከፋም ነበር፣ ግን ከዛሬ በጣም ተከፍቷል። እና ዙሮ ሀሰን ባደረገው ነገር ሀሰንን እንዳመሰገነ ዙሮ እንደዚህ አይነት ነገር ቢፈጠር እኔም እንደማደርገው ምክንያቱም ጓደኛዬ እየተበደለ እኔ ዝም ብዬ ማየት አልፈልግም። ሀሰን ማለት የሁለታችንም best ጓደኛ ነው ለእሷም ለእኔም። ስለዚህ እኔ እንድጎዳበት ስላልፈለገ መናገሩ ለእኔ በጣም ጥሩ ነው። እና እኔ ካሁን በኋላ ከሀይሚ ጋር ተገናኝቶ እንግዲህ አንቺ ልጅ ወልደሽ እስከምመጭ ነው ወይ የምትነግሪኝ? እንዴት እስካሁን ድረስ ትደብቂኛለሽ? ለምንድነው የማትነግሪኝ? ብሎ ሲላት እኔ ዙሮ አንተ እንድትከፋብኝ አልፈለኩም ነበር፣ እሱም ደግሞ ላንተ እንዲናገር አልፈለኩም። ለምን ብሎ ሲጠይቃት በቃ ሲጀመር እንደዚህ ማድረግ አልነበረበትም ሀሰን ላይ ሀይሚ ጥላቻ አፍርታለች ማለት ነው። So ለምን ተናገረብኝ? ያው አንዳንዴ በነገራችን ላይ ብናደርግ ሚስጥር የሚያወጣብንን ሰው ምን ብንወደው ጥላቻ ይኖራል። ይሄ የሁላችንም እንትን ነው። በጣም የምንወደው ሰው አንድ ቀን ከበደለን ሙሉ ለሙሉ ነው ጥላቻ የምንወስደው። እና ሀይሚ የሚያሳይ እንትን ያለችው ነገር በቃ ከብሩኪ እንዳለያያት ማለቴ ብሩኪ አሁን ለሀሰንም አለመናገር ትቺ ነበር፣ መደበቅ ትቺ ነበር። እንግዲህ ምንም የተለየ ነገር ያሉት ነገር የለም። ግን ቢሆንም ለሀሰንም አለመናገር ትቺ ነበር። እስከ መቼ ነው አንቺ? ይህ በተአምር እንደው ግራ ገብቶኛል። እንዴት እንዴት ብሎ በጣም ተናዷል ማለት ነው። ሀይሚ ደግሞ የምትሰጠው ምላሽ ራሱ ማለት ነው ለብሩኬም ለሀሰንም የተለየ ነው ሆናለች። እውነት ሀይሚ ማለት ነው። አይታችኋት ከሆነ ከሰሞኑ ቪዲዮ ሀሰንንም በበቃ ማለት አንድ ሰው ጥፋት ሲያጠፋ ቢያንስ እንኳን የጥፋተኝነቱን ስሜት ተሰምቶት ዝቅ ብሎ እንዳጠፋ ይቅርታ እንደዚህ ምናምን ነገር ይላል አይደለ? ሀይሚ ግን ሙሉ በሙሉ ትክክለኛ እንደሆነችና በቃ እሷ ትክክል ሆና እነሱን ጥፋት እንዳጠፋ አድርጋ ነው እየተናገረቻቸው ያለችው። ብሩኬንም እንደዛው አሁን ዛሬ ቪዲዮ ላይ በጣም ብሩኬን በቃ እንዳላጠፋች ሁና ነበር ስትናገረው የነበረው ማለት ነው። እና እሱ ተናዶ እንዲህ አላጠፋውም ነው የምትዩ አላጠፋውም ነው ብላ ስትመልስ የነበረው። እና ልጅ ወልደሽ እስከምትመጪ ልጠብቅሽ በቃ ይሄ ነው እንትኑ አላት። እና ያው ሀሰን ተመስግኗል። በዚህ አጋጣሚ እውነት የሚሆን ከሆነ እውነት ለመናገር አብዛኛዎቻችን በጣም የምንወዳቸው ጓደኛ ቢሆኑም ማለት ነው ስህተት እየሰሩ እንመክራቸዋለን። ከመክረናቸው ካልተመለሱ ደግሞ ጓደኛችን እንዲጎዳ ለማድረግ ምክንያቱም ይሄ በአብዛኛው የሚፈጠር ነገር ነው። በቃ ማማከር ይሄ ነገር እውነት ነው አልሆነም ብሎ እኒኞቹ ጓደኞች እንዳይጎዱብን ማድረግ አለብን። ምክንያቱም ይሄ እነሱ ቢሰሩት ማለት ነው ድራማ እንደ ድራማ አድርገው ቢሰሩትም ለእኛ ትምህርት ነው። ሀሰን ያደረገው ነገር ትክክል ነው አይደለም የሚለው ማለት ነው። እና ሀሰን የሰራው ስራ ትክክል ነው። ግን ሀይሚ እርግጠኛ ስህተት ሰርታለች አልሰራችም፣ እሱን እንግዲህ ወደፊት እናየዋለን። ለማንኛውም ቤተሰብ እኔ ካሁን በኋላ prank ኡ ይበቃል፣ ሀይሚ የምታደርገው ነገር ይበቃል ብዬ የሚል ግምት አለኝ። ግን እኔ ሁሉም ተመካክረው ነው የሚሰሩት።